በበረሃ የሚኖር ባይታዊ ከንጉሥ ቤት ተጠርቶ ይሄዳል። ሰው አያውቅም፣ ሴትም አይቶ አያውቅም። እና ባርክልን ተብሎ ነው የሄደ። ሌሊት ለጸሎት ቤት ሰጥተውት ንጉሱም ከማረፊያው ይሄዳል፣ ሰራዊቱም እንደዛ። ይሄ ባይታዊ ተነስቶ ከዚያች ከንግስቲቱ ይሄዳል። ሌሊት የማይገባ ጥያቄ ይጠይቃታል። እና ንግስቲቱ ተዋባ የዘላለም ክብርህን በአንድ ቀን ታጣለህ ትለዋለች። አንቺን ልትመክሪ ነው፣ አይሆንም፣ ፈቃዴን ፈጽሚልኝ ይላታል። ይህን ባላት ጊዜ ጮኸች። ሰው ሁሉ መጣ፣ ንጉሱም መጣ፣ ሰራዊት ሁሉ መጣ። ምን ሆነሽ ነው ሲሏት ደግሞ ፊቷ ላይ ቆሟል። በጸሎት አስበኝ ብዬው ሌሊት ደንግጬ በጸሎት አስበኝ ብዬ ጠርቼው ካፉ የሚወጣው የእሳት ብርሃን አስደንግጦኝ ሲጸልይ ካፉ የሚወጣው ብርሃን ብላ ትናገርለታለች። ከዚያ እነሱ ሁሉ ሰግደው አባ በጸሎት አስበን፣ ኧረ እኔ ኃጢአተኛ ነኝ፣ እኔ በኃጢአቴ ነው እንጂ እንደዚህ አይደለም ቢል ማን ይሰማዋል? ለሁሉ እየሄደ መስገድ ነው ማለት ነው። እና እንደዚህ አድርጋ አሳፍራ ኃጢአቱንም አስቁማ ደግሞ ሰውየውንም ከመከራ ጠብቃ ወደ ገዳሙ ተመልሶ እንዲኖር አድርጋ በክብር እንዲበቃ አድርገዋለች። ሰዎችን ገመና ሸፍነን በውስጥ ብናስተካክላቸው የወደቁ ሰዎች ይነሳሉ፣ ለክብር ይበቃሉ። እና ይህን ነው።